ከሩቅም ከቅርብም የመጣችሁ የተከበራችሁ የእግዚአብሔር ልጆች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ለጻድቁ አባታችን ለአቡነ ሀብተ ማርያም ዓመታዊ በዓል በሰላምና በጤና አደረሳችሁ አደረሰን። መልካም ነው። እንግዲህ ትምህርቱ ቀደም ሲል በዕለቱ ትምህርት ጥሩ ትምህርት ተምራችኋል፣ ተሰጥቷል። አሁንም ጥሩ ማሳሰቢያ ነው የተሰጠው። ስለዚህ በዚህ ላይ ጠቅለል አድርጌ ለእናንተ የማስተላልፈው ምክረ ሀሳብ መጀመሪያ ከማሳሳቢያዎች ብነሳ ደስ ይለኛል። አንደኛው እንደተባለው በዙሪያችሁ ለሚሰሩት ቤተ ክርስቲያን በጸሎትም በጉልበትም የሁላችሁ ታሪክ ስለሆነ አንድ እነሱም ማበረታታት ያስፈልጋል። በተለይ በተለይ በዚህ በኤርፖርት ጀርባ ያሉት ወደ 280 የተጠመቁ ስለሆኑ አዲሶችም ስለሆኑ የእናንተን ከገንዘቡም በላይ ይልቅ የእናንተን ፍቅር ይፈልጋሉ። የወንድምነት የእህትነት ፍቅር ይፈልጋሉ። ፕሮግራም ተደርጎ ጉዞ አድርጋችሁ አይዟችሁ በርቱ እንድትሏቸው እንድታዩቸው ያስፈልጋል። ሌላው በዚሁ በአካባቢ ያለውን አንድ የሆነ ማዕከላዊ የሆነ አሰራር ፈጥረን ለመርዳትም እንዲመች እያንዳንዱ አንዱ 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 እንትን ስለሚል እሱን የምናደርግ ይሆንና በዚያ ላይ የምትተባበሩ ይሆናል። ግን እያደረጋችሁ ስላላችሁ ስላደረጋችሁት ነገር ሁሉ ላመሰግናችሁ እወዳለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በእውነት የሐዋሳን ሕዝብ ሕዝበ ክርስቲያን ክፉ አይንካው። እውነት ለመናገር ሃይማኖቱን የሚወድ፣ ቤተ ክርስቲያን የሚወድ፣ ሕጉንና ስርዓቱን ጠብቆ የሚሄድ፣ አባቶቹን የሚያከብር፣ አባቶቹን የሚሰማ፣ ሕጋዊና ትክክለኛ ለእግዚአብሔር ቃል ለወንጌል ደግሞ ጆሮውን የሰጠ ሕዝብ ያለበት፣ ቅዱስ ሕዝብ ያለበት፣ ክርስቲያን ያለበት አገር ስለሆነ እውነት ለመናገር እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ ብዬ ማመስገን እወዳለሁ። ስለዚህ ቤተ ክርስቲያን የማንም አይደለችም፣ የአማኞች በሙሉ የአማኞች ናት። እቺ ቤተ ክርስቲያን ያቺ ቤተ ክርስቲያን ገጠር ያለችዋ ቤተ ክርስቲያን የሁላችንም ናት። ቤተ ክርስቲያን አንዲት ናት። መገልገያውም ሕዝበ ክርስቲያኖች ስለበዙ በየአካባቢው ለአምልኮተ እግዚአብሔር ተዘጋጀላቸው እንጂ ቤተ ክርስቲያን አንዲት ናት። እዚያም ያለችው እዚህ ከዚህ አትበልጥም፣ ይህም ቤተ ክርስቲያን እዚያ ካለው አይበልጥም። ስርዓቱ አንድ ነው፣ ሕጉ አንድ ነው። የሚሰዋውም ደግሞ የክርስቶስ ሥጋና ደም ስለሆነ ስለዚህ ክርስቶስም ደግሞ እኛ እያንዳንዳችን የራሳችን አካል፣ የራሳችን አስተሳሰብ፣ የራሳችን እቅድ ፕላን የማውጣት እንደየ እውቀት ችሎታችን ቢኖረንም ደግሞ በክርስቶስ አንድ ነው። ግንዱ እሱ ነው። እኛ ቅርንጫፎች ነው። በክርስቶስ ላይ የተመሰረትን፣ በክርስቶስ ተመስርተን የሰፋን ያደግን የበዛን ሰዎች ነው እና ስለዚህ ይህንን ተግባር ይህንን ስራ በዚህ ያሉ በሐዋሳ ያላችሁ ወገኖቻችን ክርስቲያኖች ብዙ ስራ እየሰራችሁ መሆኑን ልትረዱት ይገባል። በዚህ በ2 ዓመት ውስጥ በከተማው ዙሪያ የተተከሉ አብያተ ክርስቲያናት፣ ወጣ ብለው የተተከሉ አብያተ ክርስቲያናት ብዙዎች ናቸው። መትከል ብቻ ሳይሆን ደግሞ እነዚያ መመስረት ብቻ ሳይሆን እንዲጠናከሩ ማድረግ ከኛ ይጠበቃል። ከኛ የሚጠበቀው በጎነት ነው። ብንሰጥም ባንሰጥም፣ ብንረዳም ባንረዳም፣ ብንጸልይም ባንጸልይም በጎነት ግን ከሰው ልጆች ሕሊና ሊጠፋ አይገባም። At least የሚሰራን ሰው አይዞህ፣ በርታ፣ ጥሩ ነው ማለት ከየትኛውም በጎ ሰው ክርስቲያን የሆነ ሰው ይጠበቃል ብዬ አምናለሁ። እና ይህም ደግሞ የእናንተ በጉልበታችሁ፣ በገንዘባችሁ፣ በጸሎታችሁ ብዙ ረድታችኋል።
ብዙ አድርጋችኋል። ብዙ ስራ ሰርታችኋል። የታሪክን ባለቤት ሆናችኋል። ክብር ምስጋና ለአምላካችን ይሁን። እንደዚሁም ደግሞ እናንተ ብዙ ላታዩት ትችላላችሁ ሄዳችሁ እዚህ ኮሌጁ የነበረው ማሰልጠኛ የነበረው ወደ ኮሌጅ አድጎ ብዙ ስራ ተሰርቶ ቤቶችም ተሰርተው ህንፃዎችም ተሰርተው በጎ አድራጊ ክርስቲያኖችም ያንን እየሰሩ ተስፋፍቶ ዛሬ ወደ ከ30 40 በላይ ተማሪዎች እስከ 3 ዓመት ድረስ ገብተው እየሰለጠኑ እየተማሩ ይህ ሁሉ የእናንተ አሻራ አለበት። እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ እኔ ከመምጣቴ በፊት በብፁዕ አቡነ ገብርኤል ማዕከል ላይ የተመሰረተ ትልቅ የገቢ ምንጭ ሊሆን ይችላል ተብሎ ታስቦ ያለ ህንፃ አለ። እሱም ደግሞ አድጎ ዛሬ ወደ መጨረሻው ደርሶ አንድ floor ብቻ ነው የሚቀረው። እሱም የቤተ ክርስቲያኗ ሀብት ንብረት ነው። እሱም ደግሞ ታውቁታላችሁ ይመስለኛል። እሱም አሁን ወደፊት መጨረስ አለብን። የእናንተ በጎ ፈቃድ የእናንተ እንትን ያስፈልጋል፣ እናንተም እርዳታ ያስፈልጋል። እንዲሁም ደግሞ በዚህ ሀገር ላይ እንደምታውቁት ብፁዓን አባቶች ወደዚህ ሀገር ሲመጡ ማረፊያ የለን። አባቶችን የምናሳድራቸው ሆቴል ነው እና አንዳንድ ሰዎችም እኛም ቅር እያለን አባቶች የሀገረ ስብከት ከተመሰረተ የመጀመሪያው ሊቀ ጳጳስ ብፁዕ አቡነ ጢሞቴዎስ ይባላል። ታውቋቸዋላችሁ። ብዙ ቦታ ይዘው የሥላሴንም ቦታ የገብርኤልን ቦታ የያዙ ትልቅ በጣም ትልቅ አባት ናቸው እና ይርጋለም አሁንም አጽማቸው ይርጋለም ሚካኤል ቤተክርስቲያን ነው ያረፈው አጽማቸው። ይህን ታውቃላችሁ አይደል? ታውቃላችሁ። እኒህ አባት ተሹመው የመጡት ከግብፅ ነው እና በዚህ ብዙ ጊዜ ቆይተዋል። ከዚያ በኋላ ከሳቸው የተረከቡት ብፁዕ አቡነ በርተሎሜዎስ ናቸው። ከዚያም ቀጥሎ ብፁዕ አቡነ ፋኑኤል፣ ብፁዕ አቡነ ገብርኤል፣ እንግዲህ እስካሁን ደግሞ እኔ ከእናንተ ጋር እየሰራ ያለሁት እኔ ነኝ ማለት ነው። እና አሁን ያን ቦታ ይዘው ቦታ እያለን እንዴት ጳጳሳት በሆቴል ያድራሉ የሚለውን እሳቤ ተይዞ ዛሬ በእናንተ ጸሎት በእናንተ እርዳታ እውነት ለመናገር በጣም ግሩምና ድንቅ የሆነ ground plus one የሚባል ground plus one የሚባል ወደ 7 ክፍል ያሉት ቤቶች ተሰርቶ አሁን ምናልባት ጥር ላይ ሊመረቅ ይችላል። እናንተ አላያችሁትም። በእርግጥ ዝም ብሎ የተሰራ ህንፃ ነው፣ ብዙም ያልተጮኸበት ቤት ነው እና ወደፊት የምታዩት ይሆናል። ትኮራላችሁ፣ ታሪካችሁ ነው፣ በጣም ደስታችሁ ነው። እና ይሄ ሁሉ እየተሰራ ስለሆነ ቀኑ ከባድ ነው፣ ጊዜው ይገባናል። ጊዜው በጣም ከባድ ነው፣ በጣም ከባድ ነው። ነግዶ ማትረፍ የማይቻልበት ልጆቻችሁ በጣም ትምህርት ቤት ለማስተማር ብዙዎቻችሁ የምትጨነቁ መሆናችሁን እናውቃለን፣ እንገነዘባለን፣ እንረዳለን። ግን እንደምታውቁት ቤተ ክርስቲያን ሁልጊዜ በጭንቅ ውስጥ ነው የምትመሰረተው፣ የምትሰፋው፣ የምታድገው። ሐዋርያትም እንደዚሁ በጭንቅ ነው ያስፋፏት። ቀን እንደውም እንደኛ እንደዚህ መሰብሰብ አይችሉም ነበር። ሌሊት እየተሰበሰቡ ነው ቤተ ክርስቲያን እህቶችን ይዘው እየተሰበሰቡ። እህቶች ዋና ትልቅ የጀርባ አጥንት ናቸው ለቤተ ክርስቲያን እስካሁኗ ድረስ። ስለዚህ እነሱን እያዙ እየተሰበሰቡ ቤተ ክርስቲያን እዚህ ያደረሷት ሐዋርያት በመከራ ውስጥ ነው። እና እናንተም ዛሬ በሀገራችን ላይ ያለው ነገር ሁላችንም የሚያሳዝነን ቢሆን፣ የተጫነን ነገር ቢኖርም፣ የሚከብደን ነገር ቢኖርም፣ የምናዝንበት ነገር ቢኖርም፣ የምትቸገሩበት ነገር ቢኖርም፣ ምን አይነት ልጆችን ለማስተማር ቢኖርም፣ ደግሞ ከኛ የባሰ ደግሞ ምግብ ያጡ ሰዎች ሁሉ አሉ። በሆስፒታል ታመው በሞትና በሕይወት መካከል ያሉ አሉ። እንዲሁም ደግሞ በጣም ነጭ ለብሰው ውስጣቸው የተራበ የተጎዳ ሰዎች አሉ። ብዙ ችግር ያለብን ሰዎች ብንሆንም ጊዜው እንዲህ አይነት እንድናስተናግድ ግድ ቢሆንብንም እግዚአብሔር የፍቅር አምላክ የሕይወት አምላክ የፈጠረን አምላክ እሱ ስለሆነ እሱ ስለማይጥለን ደግሞ የዛሬ ያዘንበትን ነገ ወደ ደስታ እንደሚቀየር ሳንጠራጠር በዚህ ውስጥ የእናንተ ጉልበት የእናንተ ገንዘብ ቤተ ክርስቲያንን እየረዳ ስለሆነ በእውነት በእውነት ትልቅ ክብር ይገባችኋል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።